ትልፋ አታገኘኝም። በአጠቃላይ ባጭሩ ማለት ነው ሰይዶ፣ አንተ ያለኸው አደን ይዳል፣ እኔ ደግሞ ሰና ነው ያለሁት። ገባ? እኔ ለእነ ሀዋ ራሱ አልነገርኳቸውም፣ ለማንም ሀበሻ አልናገርም። ለምን? በእኔ ምክንያት እዛ እዚህ እንዲባባሉ ስለማልፈልግ ማለት ነው። አልነግራቸውም። እውነት ለመናገር አደን ይሞቃል፣ ሰና ደግሞ ይበርዳል። አሁን በጣም ይበርዳል። እንደውም ይሄን 2 ቀን ማለት ነው። ልጆችን የሚያክል የሚደርስ ምንም ነገር የለም። ልጆቼን አንተ ለምትሰጠኝ ነገር ብዬ ልጆቼን ይዤ መቼም እንደሞኝ ተንቀርፍፌ አልመጣም። ምክንያቱም እንነጋገር ነይና እንስማማለን የምትለው ብመጣ አንቺ ካልፈለግሽ፣ ከኔ ጋር መኖር ካልፈለግሽ ልጆችን ይዤ ለልጆች እንዴት እንደምትሆን ስለማውቅ ማለት ነው። አንቺ የማትፈልጊ ከሆነ ለልጆችን ይዤ እንደምትል በጣም እርግጠኛ ነኝ። ይሄ በፊትም እንደ ቀልድ እንኳን ስናወራ የምትናገረው ነገር ስለው ልጆች አዩ ጋር አዩ ነው ያቺ ማነው ስሟ እሷ ጋር ሂዶ የኔ ልጆች አያድጉም እኔ እናታቸው እያለሁ ማለት ነው። እኔ ስሞት ትወስድና እንድታሳድጋቸው ለእሷ ለአዩ ትሰጣለህ እንጂ አሁን እኔ ተገናኝቼ መኖር አልፈልግም ምናምን ብልክ በቃ አላስ ችግር የለውም ትላለህ። ሚስት ሁለተኛ ሚስት አለች። ሁለቱንም ወስዳ አይደለም ይቅርና ጀሚላን አጢቃን አጢቃን አታዋትም። በጣም እርግጠኛ ነኝ። Comment ላይ ሰይድ ኢትዮጵያ እያለ እንደዛ ሲያደርገኝ እንዳታሳዩ ልጆችን፣ እንዳታሳዩ ልጆችን፣ ሲመጣ ማየት የለበትም፣ ሲመጣ በር ዝግበት፣ ከበር እንኳን መልሹ እንዳታስገቢው። በተለይ ደግሞ እውነት ከሆነ፣ አብዛኛውን ሰው እውነት ከሆነ ወላሂ እንዳታስገቢ፣ እውነት ከሆነ ወላሂ እንዳታሳዩ ብላችሁ እኔ እውነታቸውን ነው ብዬ እናንተን comment አንብቤ ልቤ ልብ ተሰምቶ ብድግ ስል አሁን ይችን አለቃቀሰ ብላችሁ ሀራም ነው አሳዩ ትሉኛላችሁ እንዴ? ሰና ነው አሁን ያለሁት ማለት ነው። ስለዚህ እኔ ሁሉን ነገር ስላላሳየው ተሎ ብላ
ሱመያ እንደዚህ ልቧን ያደማውን ሚስጥር ታውቃላችሁ? ልቧ እንደዚህ የቆረጠበትን ለእኔ ንቄት አለው ሰይድ ለእኔ በቃ አለ አይደለ? እንደዚህ ልቧ እንደዚህ የሆነበትን መንገድ ታውቃላችሁ? እኔ ሹክላችኋለሁ ማለት ነው። አብረን እንሰማለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ መጥቻለሁ፣ እንግዲህ መጥቻለሁ። ኢንሻአላህ ሁላችሁንም ከልብ ነው የማመሰግነው፣ የምታበረታቱኝንም ሽኩረን ማለት እፈልጋለሁ። ኢንሻአላህ በቅርብ ጊዜ 20,000 አስገብታችሁ ኬክ እንድቆርጥ እንደምታደርጉኝ አልጠራጠርም። ኢንሻአላህ የአረብ ሀገር የመዳም ቅመሞች አንዳንድ comment አይቻለሁ። አንዋር አሞህ ነበረ እንዴት ነህ የምትሉኝ፣ ወላሂ ጉሮሬ እያመመኝ ነው፣ እንትን የሚያስብለኝ እሱ ነው ማለት ነው። ኢንሻአላህ ዱአ አድርጉልኝ በዚህ አጋጣሚ ማለት ነው። ወደ ሱመያ እንሂድ። ያው ሱመያ እንደዚህ የተናደደችበት ምክንያት ገብቷችኋል አልገባችሁም? አልገባችሁም አይደል? አብረን እናያለን ማለት ነው። እንደዚህ ልቧ እንትን ያለበት መንገድ፣ ልቧ እንደዚህ ያለበትን መንገድ ተማግባቱ ጀርባ ሚስጥር አለ። ሚስጥሩ ምንድን ነው? አብረን እንሰማለን ማለት ነው። እስኪ ወደ ሚስጥሩ እንሂድ። ለምንድን ነው ሱመያ እንደዚህ የቆረጠችበት ምክንያት?
አንዳንዴ ሰው የማገኘው ሰው ጓደኞች ካገኘው የሚቀርጸኝ ሰው ካለ ይቀርጹኛል ማለት ነው እንጂ እንደነ ሰይድ እየተከተለ የሚቀርጸኝ ካሜራማን በሄድኩበት የለም። አሁን ለምሳሌ መንገዱን እንኳን ብዙ አላስገባውም። ለምን ያላስገባሁት? የሚቀርጸኝ ሰው ስለሌለ ማለት ነው። ብቻዬን ነው የመጣሁት ከሰና መጀመሪያ ስመጣ። አሁን ደግሞ ብቻዬን ነው የሄድኩት፣ ሰና ነው አሁን ያለሁት ማለት ነው። ስለዚህ እኔ ሁሉን ነገር ስላላሳየው ተሎ ብላችሁ ልባችሁ ለማን አዘነ? ለሰይድ። ስለዚህ ሰይድ የኔን ያክል አልኖረም። የኔን ያክል እኔ የኔን ማናየ እንደዛ ሲሆን እንደዛ ስፍጨረጨር ማዲያት በማዲያት ሲሆን ማናየ ማንም ልቤ ቅጥል ሲል እሱ እንኳን ሊያስረዳኝ እኮ አልቻለም። እና ሀላል ነው ምን ችግር አለው ቢያገባ ምናምን አካበርሽ የምትሉም አላችሁ። ደግሞ አዩ ጠፍታለች ብለው የሰሩት ቪዲዮ ላይ ማለት ነው፣ የሰርጉ ቪዲዮ እዛ ላይ ቁጭ ብሎ አዩ ላይ ሶስት ነው አሁኑኑ አዩ ካልተመለሽ ሶስት ነው የማገባብሽ ሲል ማለት ነው። እኔ ምን እንደሚሰማኝ አያስብም፣ ለእኔ አያስብም። ለአዩ የዛ ሰዓት የታየችው አዩና አዩ ብቻ ናት። እዛ ጋር ሱመያ ምን ይሰማታል? ሱመያ ታየዋለች። ሱመያ ሰው ይልክላታል link አላለም። ለእሷ ሳይሆን ለእኔ ነው ዛቻ። ለምን ሱመያ ወልዳለች፣ ምንም አታመጣም። ሰና ሄዳለሁ ወደ የመን ስመለስ በቃ እሱ እንዳሰበው እዛች ጋር አይፎኗን ገዛ፣ ያችን መኪና ገዛ። በቃ ላስ ይቅርታ ይቅርታ እንባባላለን፣ እንመለሳለን። አሁንም ድጋሚ አዩን አይቻት መጣሁ ብሎ ስንተኛ ያገባል? ሶስተኛዋን ደግሞ ያመጣል ማለት ነው። ከዛ እያለ እያለ ሱመያ እየተቃጠለች ቁጭ ብላ ታገባለች። ለእኔ ስሜትማ ቢጠነቀቅ ኖሮ አዩን ካገባ በኋላ እንኳን ለውሸት እንኳን ቢሆን ሶስት ነው የማገባው ብሎ መፈከር የለበትም። ምክንያቱም እኔ እዚህ ጋር ገና መጥቶ ያላስረዳኝ ሌላኛ ሚስት ስላለው ማለት ነው። መጀመሪያ እኔን ማስረዳት አለበት። እኔ እዚህ ጋር ቁጭ ብዬ ከልጆቹ ምንም ተዋት በቃ እሷ ወልዳለች የት አባቷ ትሄዳለች ብሎ እዛ እንደፈለገ ሊያገባ ስለዚህ እኔን በጭራሽ እኔ ሰይድ እኔ ከይው ከእናንተ ፊት መጀመሪያ እኮ ብያለሁ። እስኪ የት ፈልገህ ታገኛለህ? እስኪ አገኘኝ ብያለሁ እኮ አታገኘኝም። የገባሽበት ጉድጓድ ገብቼ አወጣሻለሁ። አንተ እድሜ ልክን የገባሁበት ጉድጓድ ገብተህ ካወጣኸኝ አንተ ወንድ ነህ፣ መቼም አታወጣኝም፣ አታገኘኝም፣ አትልፋ። አንተ የምትፈልገኝ ቦታ እኔ የለውም። ሰይድ እንዴት ነው የምታስበው? እንዴት ነው አንተን ለመደበቅ አንተ ሰይድ ይፈልገኛል ብዬ የማስበው ቦታ ሂጄ የምደበቀው? አንተ ስታስበው አሁን አፈላለገ ራሱ እኮ የምትፈልገኝ አበሾች ጋር ነው። ለምን ከሰው ጋር ስላየኝ። ያች ሴት አሁን ምን እኔ በስነ ስርዓት አልታየችም። ያች ሴት አረብቱ ምን አሳውቅ ምን እንደሆነች አታውቅም። እኔ ሞኝ ነኝ እንደ አንተ ከምታውቀው ሰው ጋር የሚሄደው? ለዛውም አደን ላይ ሁኜ፣ አደን እንግዲህ ሰይድ ነው ጓደኞች አሉት። መቼም የሰይድ ጓደኞች ጋር መጥቼ ውይ ከሰይድ እኮ ጠፍቼ ነው እንዳትነግሩት ትላለች ብለህ አስበህ መቼም አይሆንም አይደል? እንደው ይህንን ካሰብክ ሞኝነት ነው። እና መጀመሪያውን እኮ ነግሬህ ነበር ሰይዶ፣ አታገኘኝም። አንተ ካገኘኝ ወንድ ነህ፣ መቼም አታገኘኝም፣ አታገኘኝም። አትፈልገኝ። እኔ እየነገርኩ ነው። አትፈልገኝ፣ አታገኘኝም። እኔ ፈልጌ ካልመጣው፣ እኔ ፈልጌ ሰይድ እዚህ ቦታ እንገናኝ ካላልኩ የትም አታገኘኝም። ዝም ብለህ አትልፋ። መልፋት ካማረ ግን መብት ነው፣ ልፋ። እኔ እንዳዩ 2 ቀን ተደብቄ ቤተሰቦች ቤት ከሌ ቤት ነኝ የምልህ መስሎ ነው? እኔ አይደለሁም። እኔ ታውቃለህ፣ እስከዛ እኔ እስከ ዛሬ ከአንተ ጋር ስኖር ውጭ አድሬ አላውቅም። ከሰው ቤት እንኳን ሄጄ አላውቅም። እንዴት ነው አንተ ጋር አንተ የምታገኘኝ? እኔ ማንም ቤት እጅ አድሬ ማላቅ። እኔ በጸባችን እንኳን ክፍሌ ለቀቄ አላውቅም። ክፍሌ ነው የምተኘው። ግን ከዚህ በፊት ራሱ እለዋለሁ ከጠፋው አታገኘኝም እላለሁ። ይሄን እንኳን ማስታወስ ነበረብህ። ከጠፋው አታገኘኝም እልህ ነበር በፊት ራሱ በአንድ ላይ ሆነ ለቀልድ ማለት ነው። ስለዚህ አሁን እንዴት ነው አንተ የምታውቀው ቦታ ሁኜ እንደዚህ ማወራው?
አንድ ሚስጥር ልንገራችሁ፣ የወንድ ልጅ ሚስጥር ማለት ነው። እኛ ወንዶች ምን አለ መሰላችሁ፣ አንዳንዴ ዝም ብለን አለ አይደለ በቃ ያንን የእንትን ነገር ለማድረግ ነገራቶቹን ሰው እንትን ይለኛል አለ አይደለ በኋላ ላይ ተበላሽቶ እንትን ከማለት አስቀድሞ እንትን ማለት። አንዳንድ ሰዎች አሁን ሌላ ብዙ ሰዎች አያለሁ፣ ሌላ ማግባት የፈለጉ ሰዎች ዝም ብሎ ነው በጭፍን አለ አይደለ በቃ ዝም ብሎ በጭፍን ለምን ይቺ ልጅ የወለደችው በቃ ምን ብዙ ይሄ የኛ የሀበሻ ባህሮች ነው። በነገራችን ላይ ልጅ ከወለደች ምንም አታመጣም፣ ያ ድሮ ቀረ። ልጅ ከወለደች ምንም አታመጣም የሚባል ነገር ዛሬ ሰዓት የለም። በነገራችን ላይ አሉ መኖር ብዙ ሰዎች ልጅ ወልደው በልጆቻቸው እያለቀሱ ልባቸው እየደማ ልባቸው ተሰብሮ እያለቀሱ አላህ ይብቃኝ ብሎ የሚኖሩ ሰዎች አሉ። በነገራችን ላይ ሴት ልጅ ሁለት አታገባብኝም ማለት መብቷ ነው። ይሄ ሸሪዓም ይደግፋታል። ገባችኋ? አሁን ሱመያ ያቄመችው ለምን የኔን ሞራን አልጠበቅም ነው፣ እኔን እንደ ሚስት አላየኝም ነው፣ ምንም አታመጣም ብሎ ያደረገው ነገር ስለሆነ እንግዲህ እያለች ነው። እና ያው እንግዲህ ሰይድም እንግዲህ ነገራቶችን በግልጽ አውጥተህ ይቅርታ ጠይቅ፣ ምንም ማድረግ አይቻልም። ደግሞ በነገራችን ላይ ከሀዩ ሱመያ ናት የምትበልጠው። ለምን የልጆች እናት ናት። ይቺ አዲስ ናት፣ ገና ባህሪዋን እንኳን አታውቀውም። ሱመያ ግን አብራችሁ ስንት ዓመት እናውቃችኋለን እኮ የመን ላይ ሆናችሁ ስንት ዓመት ዩቱብ ከፍታችሁ ስትሰሩ እንደነበረ ማለት ነው። እና ሱመያን መካስ አለበት ደበነ ብላ የሆነ ነገር ማድረግ አለብህ ማለት ነው። ምክንያቱም እየተናገረች ነው ያደረካትን ሞራኗን ተጫውተህበታል። እሷ ያለችው ነው። ይሄ ማንም የሚፈርደው ነው። እሷም ደግሞ ያው ሀቁን ተናገረች። ለምን እንደኔ በሆንም ነው እኔ የሆነ ሰው ምሳሌ ሚስቴ እኔን ሳትጠይቅ የሆነ ነገር ብታደርግ እንትን እንደምንል እኛም የእነሱን ሞራን መጠበቅ አለብን እላለሁ። እንግዲህ አዲስ የሆናችሁ ደግሞ ለቤቴ subscribe፣ like እያረጋችሁ የሱመያም ወዳጆች እንግዲህ አበረታቱኝ። ሱመያ ያው ተረድተንሻል። ያው መቼም ነገራቶች በይቅርታ ካልታለፉ ካልተለቃቀሙ ለልጆችሽ ካልተባለ በሚለው ነገር ላይ ነው እንጂ እኔ በበኩሌ ተረድቼሻለሁ ማለት ነው። እስቲ ደግሞ ቀጣይ ትንሽ እንስማት።
ሰይድዬ አደን ሄድክ? ለምን አልነገርከኝም ነበረ? ለካም block አድርጌያለሁ። በምን ትነግረኛለህ? አይ ምስኪን። ለማንኛውም ግን ቀድመህ አደን ልመጣ ነው ብትለኝ ኑሮ እኔ ሰና መምጣቴን አቆም ነበረ። እኔ ያለው ሰና፣ አንተ ያለው አደን። እንግዲህ ደግሞ አፈላለግህ ራሱ እኮ ለየት ያለ ነው። እንዴት ነው መሬት መሬቱን የምታየው? በአሻራ እየፈለግከኝ ነው ወይስ አሳ ሁኜ ወደ አሳነት ተቀይሬ ውሃ ውስጥ ገብቼ የቀረው መስሎ ነው እንዴ? ቀና ብላ አትፈልገኝም እንዴ? መርፌ ነኝ እንዴ? እኔ የአፈር ውስጥ አሸዋ ውስጥ አልቀበር። ለማንኛውም ግን ሰይዶ በየሰው ቤት ነው የምፈልገው ያልከውን አደን እኔ ጓደኛ የለኝም ታውቃለህ። አደን ያለህ የአንተ ነህ ጓደኛ ያለህ። መቼም እንደው ካላበድኩ በስተቀር የአንተ ጓደኛ ቤት ሄጄ አላርፍም አይደለ?
አደን እንዴት ሰው ቤት ትፈልገኛለህ? ሰና ቢሆን እሺ የሰው ቤት ብዙ ሰው ላቅ እችላለሁ። አደን የሰው ቤት ከፈለከኝ የራስ ሞኝነት ነው። ምክንያቱም እኔ አደን የማውቀው ሰው የለም። አንደኛ። ሁለተኛ ነገር ደግሞ እንኳን ይቅርና አደን ውስጥ ሰና መተክ የሰው ቤት ውስጥ እንዳትፈልገኝ። እኔ ሞኝ ምን ሞኝ ነው። ምክንያቱም አበሻዎች ለአንተ አሳልፈው ሁሉም እንደሚሰጡ ስለማውቅ እኔም ሰው ቤት አልቀመጥም። እንደገና ደግሞ በእኔ ምክንያት አንተ ከሰው ጋር እንድትቀያየም አልፈልግም። ሁለተኛ ደግሞ እኔ ምን ሞኝ ነው ራሴን አሳልፌ አንተ ጋር ይቅርታ ብሎኛል ካሳ ይክሰኛል ብዬ የዚች ዓለም ጌጣጌጥ ቢደመር አንድ ላይ ቢጨፈለቅ ልጆችን የሚያክል ነገር ስለሌለ አንተ ለምትሰጠኝ ብልጭልጭ ነገር ብዬ ልጆችን አሳልፌ አልሰጥም። አይደለም አንተ ጋር ያለችው ትንሿ የዚች ዓለም ነገር በሙሉ አንድ ላይ ቢደመር ልጆችን የሚያክል የሚደርስ ምንም ነገር የለም። ልጆችን አንተ ለምትሰጠኝ ነገር ብዬ ልጆችን ይዤ መቼም እንደ ሞኝ ተንቀርፍፌ አልመጣም። ምክንያቱም እንነጋገር ነይና እንስማማለን የምትለው ብመጣ አንቺ ካልፈለግሽ ከኔ ጋር መኖር ካልፈለግሽ ልጆችን ይዤ ለልጆች እንዴት እንደምትሆን ስለማውቅ ማለት ነው። አንቺ የማትፈልጊ ከሆነ ለልጆችን ይዤ እንደምትል በጣም እርግጠኛ ነኝ። ይሄ በፊትም እንደ ቀልድ እንኳን ስናወራ የምትናገረው ነገር ስለሆነ ማለት ነው። ልጆቹን ብትሞት እኔ ጋር እንደማትተዋቸው አውቃለሁ። ስለዚህ ሰይድ እኔም ደግሞ ብሞት አታገኘኝም። እኔ በህይወት እያለሁ ልጆቼ አዩ ጋር አዩ ነው ያቺ ማነው ስሟ እሷ ጋር ሂዶ የኔ ልጆች አያድጉም። እኔ እናታቸው እያለሁ ማለት ነው። እኔ ስሞት ትወስድና እንድታሳድጋቸው ለእሷ ለአዩ ትሰጣለህ እንጂ አሁን እኔ ተገናኝቼ መኖር አልፈልግም ምናምን ብልክ በቃ አላስ ችግር የለውም ትላለህ። ሚስት ሁለተኛ ሚስት አለች። ሁለቱንም ወስደህ አይደለም ይቅርና ጀሚላን አጢቃን አጢቃን አታዋትም። በጣም እርግጠኛ ነኝ። እኔ እርግጠኛ ስለሆንኩ ነው እንጂ ዞሮ ዞሮ አግብታል ብመጣ ችግር የለውም። ግን በሆነ ነገር ባንስማማ እንደምታደርገው ደግሞ በጣም እርግጠኛ ነኝ። እና ደግሞ ምን እንደገረመኝ ታውቃላችሁ? Comment ላይ ማለት ነው እኔ በጣም የታዘብኳቸው ነው ቤተሰቦች፣ comment ላይ ሰይድ ኢትዮጵያ እያለ እንደዛ ሲያደርገኝ እንዳታሳዩ ልጆችን፣ እንዳታሳዩ ልጆችን፣ ሲመጣ ማየት የለበትም፣ ሲመጣ በር ዝግበት፣ ከበር እንኳን መልሹ እንዳታስገቢው። በተለይ ደግሞ እውነት ከሆነ፣ አብዛኛውን ሰው እውነት ከሆነ ወላሂ እንዳታስገቢ፣ እውነት ከሆነ ወላሂ እንዳታሳዩ ብላችሁ እኔ እውነታቸውን ነው ብዬ እናንተን comment አንብቤ ልቤ ልብ ተሰምቶ ብድግ ስል አሁን ይችን አለቃቀሰ ብላችሁ ሀራም ነው አሳዩ ትሉኛላችሁ እንዴ? አሳዘነን ትሉኛላችሁ እንዴ? እኔ የኔን ማን አየ? እኔም እኮ እንደሱ ወጥቼ እንዲህ ስላላዘንኩ ነው እንጂ በጣም ነው የተጎዳሁት። እኔ እኮ መሳቄን አያችሁ። እኔ እዛ የሰይድ መክተብ ላይ ቁጭ ብዬ እየሳኩኝ ችግር የለውም አግባ ምናምን ብዬ ጠላቶችም እንዳይናደዱ ብዬ የሆዴን በሆዴ አውጥ እምቅ አድርጌ ወጥቼ ስላያችሁኝ ነው እንዴ? አዩና ሰይድ ወጥተው faint ስለነቀሉ ነው እንዴ? አስፋልት ላይ እናንትን ላይ የእነሱ እኮ ሁሉንም ነገር እየቀረጹ ነው። እኔ እኮ ለህዝብ መቅረብ ያለበትን ነገር አይቼ ነው የማቀርበው የማወራውንም። እንደ በንዴቴማ እኮ በወጣ ኑሮ ልሳደብ እችላለሁ። ሰው ነኝና ብዙ ብዙ ነገር ልሳደብ እችላለሁ። እንደነሱ እየተከተለ ካሜራ ቢቀርጠኝማ እኔ ለምን እየተከተለ የሚቀርጸኝ የለም። አንዳንዴ ስለ ካሜራ ቆሜ፣ አንዳንዴ ሰው የማገኘው ሰው ጓደኞች ካገኘው።
እውነት ለመናገር ሱመያ ጀግና ነች፣ ሀቂቃ ማለት ነው፣ ጎበዝ ነች። ምክንያቱም አይታችኋል ባለፈው እንደምትናደድ ራሱ ፊቷ ላይ ፊዚካሏ ያስታውቅ ነበር። ያንን ሁላ ጥጥት አድርጋ ግን ያው ምንም ማድረግ ስለማትችል ባሏ አጠገቧ ስለሌለ አንዳንዴ ንዴት ምን ያደርጋል መሰላችሁ? እኔ አሁን ስናደድ ወይም ጩኼ ራሱ እንዲወጣልኝ እፈልጋለሁ። ጩኼ ሀቂቃ በጣም ስናደድ የሆነ ነገር ካላደረግኩ ጩኼ ራሱ እንዲወጣልኝ እፈልጋለሁ በቃ። እና አንዳንድ ሰው እሷም ደግሞ ችላ ደርሳለች። ያው እንግዲህ በዛ በዛ በብዙ ምክንያት ያደረጋቸው ነገራቶች ለዚህ አብቅቷታል። ሱመያ ያው መታረቅን የሚያህል ነገር የለም። ልጆችሽን አይተሽ በዚህ አጋጣሚ አዲስ ሆናችሁ subscribe፣ share፣ like እያረጋችሁ 20,000 አስገቡኝ ማለት ነው። አንዳንድ ምቀኛ ሰዎች እንትን ብለውኛል ማለት ነው። እና ይህን ማለት እፈልጋለሁ። እና ያው እንግዲህ ለልጆችሽ ስትይ ሌላ ሰው ቢገባ ጣጣ ነው። ሁለት ልጅ የወለደ ሰው ይገባል፣ ግን ኧረ በፍጹም ማን በሽታ እንኳን እንደለመዱትም ያህል ነገር የለም። እና አንዳንዴ እንደዛ ነው እኮ፣ በሽታ እንኳን የለመዱት ይሻላል አለ የሀገሬ ሰው ተረት ታውቃላችሁ። ወይን እየተበደላችሁ፣ ወይን እየተጨቆናችሁ፣ ወይን እየተናቃችሁ፣ ወይን ክብራችሁ እየረከሰ ያ ሰው እንትን እያለ እሱ ጋር ኑሩ ሳይሆን ግን ነገራቶችን በምክክር በግልጸኝነት በቃ እኔ እንደዚህ ነው። አንዳንዴ በነገራችን ላይ ማለት ነው ሴቶች በቀልድ እንኳን ወንድ ልጅ የሚያወራውን ነገር እፍን አድርገው ይይዟታል፣ አይረሷትም። በአጋጣሚ ያስታውሷትና ይላሉ። ይሄ የሴቶች ባህሪ ነው። ወንድ ደግሞ ዝም ብሎ ማውራት አይቀርም፣ record እያስያዝክ ነው። ከዚያ በኋላ የሆነ ነገር ሲመጣ በዛ ምክንያት ትጠረነፋለህ ማለት ነው። ስለዚህ ወንዶችም ትምህርት የሆናችሁ ማለት እፈልጋለሁኝ። ኢንሻአላህ ከሰይድ ተማሩ፣ ልጆቻችሁን አትበትኑ ለአዲስ ሴት ብላችሁ ማለት እፈልጋለሁ። ኢንሻአላህ አላህ ሁላችንም ልቦና ይስጠን። እንግዲህ ሀሳብ አስተያየታችሁን በ comment ማወቅ እፈልጋለሁ። Subscribe እንዳትረሱ። ኢንሻአላህ በቀጣይ ቪዲዮ እስከምንመጣ ድረስ ሱመያ ያው ለልጆች ስትይ ነገራቶችን በይቅርታ፣ ይሄ ይቺ ምድር የኖረችው ያለችው በይቅርታ ነው እና ይሄንን ማለት እፈልጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይመቻችሁ።